Market ሊያገኙባቸው የሚችሉበትን ሁኔታዎች እኛ እናመቻቻለን። አንደኛ import export business ሊሰራ የሚችል ቢዝነስ ነው። ኤክስፖርት እንዲያደርጉ እናግዛቸዋለን ማለት ነው። እንግዲህ ምንድን ነው ኤክስፖርት የምናደርገው ከተባለ ቢዝነሱን እኛ ጋር መጥተው idea ውን ወስደው ለመጀመር potential የሚሆናቸውን hint ኦች እንሰጣቸዋለን። እንደ ማንኛውም አይነት ቢዝነስ ሊሰራ የሚችል ቢዝነስ ነው።
ይህ የአዲስ እይታ የዩቲዩብ ቻናል ነው። አዲስ እይታ ተደራሽነቱን በማስፋት እነሆ ደጅዎን ተሻግሮ ከእጅዎ ደርሷል። የዩቲዩብ ቻናሉን subscribe በማድረግ በቢዝነስና ኢንቨስትመንት ሥራዎች አትራፊ መረጃዎችን በሰዓቱ ያግኙ። ቤተሰብ እንሁን ይላል። ሥራዎን በአዲስ እይታ ቃኝተን ለስኬት እናበቃዎታለን። አዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት።
የኛ ሀገር የኤክስፖርት እና import ብዙ ጊዜ ይወራል፣ unbalanced ነው። Balance እያደረገ አይደለም። በጣም highly imported እናደርጋለን። ኤክስፖርት አድርገን የምናገኘው revenue ወይም የምናገኘው retention ግን በጣም ትንሽ ነው እና እዚህ ላይ በደንብ መስራት አለብን። ብዙ open የሆኑ አማራጮች አሉ። Challenge ኦቹም በዛ ልክ አሉ እና ያንን challenge breakthrough አድርገን ኤክስፖርት ለማድረግ በዋናነት almost ከ80% በላይ አሁን ካሉት 100 የኢትዮጵያ 100 exporter ኦች 80ዎቹ የ agricultural commodity ነው ኤክስፖርት የሚያደርጉት። Market ኡ እንዳለ ሆኖ፣ processing ኡ እንዳለ ሆኖ፣ local ላይ የ local market imbalance ያለው ነገር እንዳለ ሆኖ እነዚህን ያለንን እጃችን ላይ ያለንን agricultural commodity export አድርገን ነው ለማሽነሪም በለው ለኬሚካልም፣ ለሪቴልም፣ ለ commercial የምንጠቀማቸውን import ኦች የምናደርገው። So በጣም ጤነኛ የሚሆነው የ foreign currency ማግኛ መንገዶች በተወሰነ መልኩ legal የሚሆኑ whatever the case ይኖራሉ። ግን sustainable የሆነ import ለማድረግ ኤክስፖርት ማድረጉ አስገዳጅ ሊሆን ይችላል። ከአስገዳጅነቱም በላይ ደግሞ እንደ ሀገር እንደ ድርጅትም ልናተርፍባቸው የምንችላቸው የተለያዩ commodity ዎች አሉ። እነዛ ላይ dig out አድርገን እንሰራለን። Especially እኛ በደንብ አተኩረን የምንሰራው የ market gap ስላለ የሆኑ ኤክስፖርት ላይ ገብተው በራሳቸው ማድረግ ይሞክሩና የ market ላያገኙ ይችላሉ እና ያንን market ሊያገኙባቸው የሚችሉበትን ሁኔታዎች እኛ እናመቻቻለን። አንደኛ ካለን customer ኦች፣ ሁለተኛ ትክክለኛ የ market source ይሆናሉ ብለን የምናስባቸውን አማራጮች በሙሉ ተጠቅመን ኤክስፖርት እንዲያደርጉ እናግዛቸዋለን ማለት ነው። እንግዲህ ምንድን ነው ኤክስፖርት የምናደርገው ከተባለ ቅድም እንደነገርኩ የኛ የኢትዮጵያ ኢኮኖሚ ግብርና መር ኢኮኖሚ ነው። አሁን ግን ወደ ኢንዱስትሪ እየመጣንበት ያለ አስገዳጅ ሁኔታዎች አሉ። ምርት ላይ manufacturing ላይ መግባት ያስፈልጋል። So far ግን ያለው ከ80% በላይ ገበሬ ነው ያለው የኛ ሀገር። የግብርና መር ነው። እነዚህ የግብርና መር ውጤቶች ብዙ ጊዜ እንደምናወራቸው ቡና አለ፣ እነዚህ የቅባት እህሎች የምንላቸው አለ፣ pulse አለ፣ spice አለ። እነዚህን different way process አድርገን ኤክስፖርት እናደርጋለን። አሁን አሁን ለምሳሌ process የሆኑ food ኦችን ያሉንን አማራጮች በሙሉ ተጠቅመን ያለውን challenge በሙሉ አልፈን ኤክስፖርት ለማድረግ committed ከሆንን ኤክስፖርት የሚደረጉ ነገሮች አሉ። ሌላ ከዛ ጋር ተያይዞ ያለው challenge ልክ እንደ import ኡ export ለማድረግም foreign currency generate ለማድረግም ያለው ችግር እንዳለ ሆኖ በዚህ ውስጥ ግን ይሄ ምቹ ሁኔታዎችን ፈጥረን ኤክስፖርት እንዲያደርጉ እናበረታታለን። አብረን እንሰራለን ማለት ነው። Commodity ው አለኝ፣ ኤክስፖርት የሚደረግ ስታንዳርድ የወጣለት ኤክስፖርት እንዳደርግ ፈቃዱን ይዤ ሁሉ ነገር ጨርሼ ኤክስፖርት ላድርግ market ችግር አለብኝ የሚለውን ለብቻ ይሄ የ market ኡን ስራ ብቻ በመስራት እናግዘዋለን። ሌላው ግን ወደ export business ውስጥ መግባት እፈልጋለሁ የሚለውን ግን from A to Z process አድርገንለት ወደ ኤክስፖርቱ እንዲገባ እናደርጋለን ማለት ነው። ስለዚህ በዚህ መንገድ ሁለት service ነው ያለን። አንድ ከመጀመሪያው ጀምሮ ኤክስፖርትን አስጀምረን እስኪጨርስ ድረስ እናግዘዋለን። የመጀመሪያውን ኦፕሬሽን ሊሆን ይችላል፣ second operation፣ third operation ድረስ አብረን ባሉን ባለሙያዎች ድጋፍ እያደረግን፣ ይሄ ምንም የ export knowledge የሌለው ወይ ደግሞ ትንሽ ሀሳብ ይዞ ኤክስፖርት ማድረግ የሚፈልገውን ሙሉ ስራውን በመቀበል በዛ መልኩ እናስተናግደዋለን። እየሰራን ያልናቸው company ዎች አሉ። አሁን already process ላይ ያለ ያለቀና ወደ import የገቡም አሉ። ሌላው ግን senior የሆነ exporter ሆኖ ግን የ market gap ያለበት ወይ የ market ችግር ያለበትንም እናግዘዋለን። Product ኡን ለምሳሌ sample ሊያስፈልገን ይችላል፣ የ company profile ሊያስፈልገን ይችላል፣ license ኡ ሊያስፈልገን ይችላል። እቃው ስለመኖሩ እርግጠኛ ሆነን check አድርገን ነው የ market connection የምንፈጥረለት። ያኛው ግን ከመጀመሪያው እኛ የሰራነው ስለሆነ ያንን ወደ market በቀጥታ እናስገባዋለን። ይሄኛውን ግን ምንድን ነው ያለው እቃ፣ የተመረተበት ዓመት መቼ ነው የሚለውን cross check አድርገን፣ ምክንያቱም የእኛ ደንበኞች እኛን trust አድርገው ነው የ quality ውንም የ delivery ውንም communicate የሚያደርጉን እና ያለውን እቃ ያለውን material ወይም commodity physically አይተነው አሁን ባለው international market ሽያጩን እንፈጽምለታለን ማለት ነው። ስለዚህ የዚህኛው ለምሳሌ commodity ይዞ market ያጣ ሰው የሚፈልገው የኛ service በትንሹ ነው የሚፈልገው። የ market link ኡን በዛ መልኩ እንፈጥርለታለን ማለት ነው። Import export business ሊሰራ የሚችል ቢዝነስ ነው ብለን የምንናገረው። ይሄንን ስናደርግ ግን ራሳችን እየሰራን እያየነው ስለሆነ ወደድንም ጠላንም ይሄ ሀገር international trade ያስፈልገዋል። Import የሚደረጉ መድኃኒትን በለው፣ ኬሚካልን በለው፣ ለመንገድ ስራ፣ construction material፣ እነዚህ የምንላቸው ነገሮች እስካሉ ድረስ ኤክስፖርት ማድረግ ግድ ነው። ስለዚህ ደፍረን ቢዝነሱን እኛ ጋር መጥተው idea ውን ወስደው ለመጀመር potential የሚሆናቸውን hint ኦች እንሰጣቸዋለን። እንደ ማንኛውም አይነት ቢዝነስ ሊሰራ የሚችል ቢዝነስ ነው። እንደ ማንኛውም local business ሊሰራ የሚችል ቀለል ያለ የቢዝነስ አይነት ነው። ቀሏቸው እንዲሰሩ እናደርጋለን። After all ወደ international business ለመግባት ሀሳባችሁን arrange አድርጉና እኛ ጋር ኑ።
ይህ የአዲስ እይታ የዩቲዩብ ቻናል ነው። አዲስ እይታ ተደራሽነቱን በማስፋት እነሆ ደጅዎን ተሻግሮ ከእጅዎ ደርሷል። የዩቲዩብ ቻናሉን subscribe በማድረግ በቢዝነስና ኢንቨስትመንት ስራዎች አትራፊ መረጃዎችን በሰዓቱ ያግኙ። ቤተሰብ እንሁን ይላል። ስራውን በአዲስ እይታ ቃኝተን ለስኬት እናበቃዎታለን። አዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት።